ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። በመካከለኛው ምስራቅ ሀያል የሚባለውና ለእስራኤል ዋነኛ ራስ ምታት የሆነው እንዲሁም በዋነኛ ባላንጧ ኢራን የሚደገፈው የሊባኖሱ ታጣቂ ሄዝቦላህ። ለእስራኤል ራስ ምታት የሆኑ ሁለት ቡድኖች አሉ። አንዱ ሐማስ ነው፣ ሌላው ሄዝቦላህ ይባላል። ሐማስ የፍልስጤም ነው፣ ሄዝቦላህ ደግሞ የሊባኖስ። ሁለቱም በኢራን ይደገፋሉ። ነገር ግን ሄዝቦላህ የሺአ ሙስሊም የፖለቲካ ድርጅት ሲሆን ሐማስ በሱኒ ሙስሊሞች የተሞላ ነው። ሄዝቦላህ መልከ ብዙ ነው። የፖለቲካ ፓርቲ ብቻ አይደለም። ማህበራዊ አገልግሎት ላይ ይሰራል፣ ፖለቲካ ላይ ይሳተፋል፣ ሚሊሻም ነው። ድንበር ተሻጋሪ ወታደራዊ ክንፍም አለው። ይህ መልከ ብዙነቱ በሊባኖስም ከሊባኖስ ውጭም አቅም ፈጥሮለታል። ለመሆኑ ሄዝቦላህ ማን ነው? እንዴትስ ለእስራኤል ፈተና ሊደቅንባት ቻለም? ሄዝቦላህ ቃሉ አረብኛ ነው። የጌታ ፓርቲ እንደማለት ነው በጥሬው ሲተረጎም። ዛሬም ድረስ በኢራን ይደግፋል። ያዋለደችውም ኢራን ናት። በትጥቅም በስንቅም ደግፋ ለዚህ ያበቃችው ኢራን ናት። ይህ የጀመረው ከፈረንጆቹ 1980ዎቹ መባቻ ነው። ሄዝቦላህ ከደካማ የፖለቲካ መዋቅር ውስጥ የወጣ ጠንካራ የሚባል ድርጅት ነው። ህዝብ የሚታደገው ሲሻ መንግስት ባጣ ጊዜም ሄዝቦላህ ደርሶ ነው ህዝባዊ መሆን የቻለው። እስራኤል ሊባኖስን መውረሯን ተከትሎ ደካማ ውክልና የነበራቸው የደቡባዊ ሊባኖስ ሙስሊሞችን ለመታደግ የተመሰረተ ቢሆንም አሁን ግን ፖለቲካዊ ፍላጎቱና ተጽዕኖ ፈጣሪነቱ ቀጠናዊ ለመሆን ችሏል። ሄዝቦላህ ርዕዮተ ዓለማዊ እሳቤው ከምስረታው ዘመንም ራቅ ይላል። በሊባኖስ የሺአ ኢስላም ማንሰራራትን ተከትሎ ወደ 60ዎቹ ዘመን ይሳባል። ሄዝቦላህ በሊባኖስ ፖለቲካ ውስጥ ቁልፍ ሚና ይጫወታል ብሎ ማለፍን የድርጅቱን ሚና ማሳነስ ተደርጎ ይቆጠራል። በዚያች ሀገር ፈላጭ ቆራጭ ነው። የሄዝቦላህ የፖለቲካ ክንፍ Loyalty to Resistance Bloc በተባለ ፓርቲ በሊባኖስ ፓርላማ ውስጥ ይወክላል። ሄዝቦላህ በሊባኖስ ካቢኔ ውስጥ ድምፅን በድምፅ የመሻር ስልጣን አለው። ሄዝቦላህ ባለፉት አስርት ዓመታት በርካታ ጥቃቶችን ሲፈጽምና ግድያዎችን ሲያቀነባብር ቆይቷል። በብዛት ኢላማ የሚያደርገው ደግሞ የአሜሪካና የእስራኤል ጥቅሞች ላይ ነው። ሄዝቦላህ በአሜሪካ፣ በእስራኤልና በሌሎች የምዕራብ አገራት እንዲሁም በአረብ ሊግ የሽብር ቡድን በሚል ተፈርጇል። የ2011 የሶሪያን አመፅ ተከትሎ ሄዝቦላህ ከአሳድ ጎን ሆኖ ተፋልሟል። በአማጺዎች የተወሰዱ ቦታዎችን ከመንግስት ኃይሎች ጋር አብሮና ተባብሮ አስመልሷል። በተለይም ከሊባኖስ ኩታ ገጠም የሆኑ ቀበሌዎችን ሄዝቦላህ ለአሳድ አስረክቦ አመኔታን እንዳተረፈም ይነገርለታል። እስራኤል በሰላሙ ጊዜ ሳይቀር እጅግ በተደጋጋሚ በሶሪያ የሚገኙ የሄዝቦላህንና የኢራንን ወታደራዊ ኢላማዎች ታጠቃለች። ሆኖም ግን ጥቃት ፈጸምኩ አትልም። ጥቃቶቹ ግን ሄዝቦላህን አዳክመውት ይሆናል እንጂ አላጠፉትም። የሄዝቦላህ በሶሪያ የውስጥ ጉዳይ መግባቱን ተከትሎ በሊባኖስ የሃይማኖት መስመርን የተከተለ የእምነት ግጭት እንዳይቀሰቀስ ስጋትም ነበር። ሄዝቦላህ በብዙ የመካከለኛው ምስራቅ አረብ አገራት የጎሪጥ እንዲታይ ያደረገው በዋናነት በኢራን መደገፉም እንደሆነ ይታመናል። በሁለተኛነት ደግሞ ድጋፉና መታመኑ ለሺአ የአለዋይት ቅርንጫፍ እምነት እንዲሁም ለተሰናባቹ የሶሪያው ፕሬዝዳንት አሳድ መሆኑ ነው። በተለይ ሳውዲ አረቢያ የኢራንና የአጋሮቿ ወታደራዊ ጡንቻ መጠናከር ሁሌም በስጋትና በፍርሃት ነው የምትመለከተው። ሄዝቦላህ ለአረቡ ዓለም ብቻ ሳይሆን ለእስራኤልም ፈተና ነው። ሄዝቦላህ ለሐማስና ለፍልስጤም ሕዝብ ድጋፉን ያሳየ ሲሆን አስፈላጊውን ሁሉ ለማድረግ ዝግጅቱን አሁንም እንደቀጠለ ይገኛል። የሄዝቦላህ ወታደራዊና ፖለቲካዊ ጥንካሬው እንዲሁም ለሚመኩበት በሀገር ውስጥ የሰጠው የደህንነት ከለላና ማህበራዊ አገልግሎት በሊባኖስ ተወዳጅ አድርጎታል። ሄዝቦላህ በሊባኖስ ያለው ተሰሚነትና ጥንካሬ መንግስታዊ ተቋማትን እስከ መገዳደርም ያደርሷል። ወታደራዊ አቅሙ ከሊባኖስ መከላከያ ሰራዊት ቢበልጥ እንጂ የሚያንስ አይደለም። ከፊል ሊባኖሳውያን በፓርቲው ኩራትና መተማመን ይሰማቸዋል። በተለይ የሺአ ማህበረሰብ የሆኑቱ። ሌሎች ሊባኖሳውያን ደግሞ ሄዝቦላህ ለሊባኖስ አንድነት ጠንቅም ጭንቅም ነው ብለው ያምናሉ። ሄዝቦላህ በትክክል እንዴት መጣ፣ ከየት መጣ የሚለውን ለማወቅ የሆነ ቀንና ወርን መጥቀስ እንዲህ ቀላል አይደለም። ይሁንና በ1982 እስራኤል ደቡባዊ ሊባኖስን ስታጠቃ ያን ለመመከት በሚል እንደተፈጠረም ይታመናል። በተለይ የሺአ መሪዎች ጥቃቱን በወታደራዊ ምላሽ መመከት እንደሚያሻ አምነው ሲወስኑ ድርጅቱ አማል ከሚባል ፓርቲ ተሰንጥቆና አፈንግጦ እንደወጣም ይነገርለታል። ያኔም አዲስ የነበረው ኢስላሚክ አማል የሚባለው ድርጅት ወታደራዊ ድጋፍ ከኢራን አብዮታዊ ዘብ ሲጎርፍለት ወሳኝ ድርጅት ሆኖ ብቅ አለ። ከኢስላሚክ አማል ደግሞ የሺአ ሚሊሻ ሆኖ ሄዝቦላህ ተወለደ። ድርጅቱ በእስራኤልና በእስራኤል በሚደገፉ እንደ South Lebanon Army ባሉ ድርጅቶች ላይ መጠነ ሰፊ ጥቃት አደረሰም። በርካታ ጥቃቶችንም አቀነባበረ። ሄዝቦላህ በ1983 በአሜሪካ ኤምባሲና በአሜሪካ ባህር ኃይል የፈጸማቸው ጥቃቶችን በምሳሌነት የሚጠቀሱ ናቸው። በወቅቱ 255 አሜሪካውያንና 58 ፈረንሳዊያን በሞቱበት ጥቃት እጁ እንዳለበትም ይታመናል። በ1985 ሄዝቦላህ በይፋ አሜሪካና ሶቪየት ህብረት ቀንደኛ የኢስላም ጠላት ናቸው ብሎ ካወጀ በኋላ እስራኤል ከምድረ ገጽ መጥፋት አለባት ሲል ዛተ። ይህን ካለ በኋላ እስራኤል በጉልበት ከያዘቻቸው የፍልስጤም መሬቶች ትውጣ በሚል ፕሮግራሙን ይፋ አድርጎ በመካከለኛው ምስራቅ ውስጥ እንደ አንድ ፖለቲካዊና ወታደራዊ ኃይል ተመስርቷል። ሊባኖስ ረጅም ዓመታትን በእርስ በርስ ጦርነት ውስጥ ቆይታለች። በ1989 ጣይፍ Accord የተባለው ስምምነት ሲፈረም የሊባኖስ የእርስ በርስ ጦርነት ቆመ። በዚህ ስምምነት መሰረት ደግሞ ሁሉም ነፍጥ ያነሱ ጠመንጃቸውን እንዲያስቀምጡ ተባለ። ሄዝቦላ ግን ነፍጥ ይዞ ቆየ። ወታደራዊ ክንፉ Islamic Resistance በሚል ራሱን ቀይሮ ብቅ አለ። ዓላማውን የእስራኤልን ወረራ ለማስቆም በሚል መሳሪያውን እንደያዘ ቆየ። ዛሬም ድረስ ጠመንጃውን እንደታጠቀ አለ። ሄዝቦላህ በ1992 ለመጀመሪያ ጊዜ በሊባኖስ ምርጫ ተሳትፏል። የእስራኤል ኃይል በ2000 ከሊባኖስ ለቆ ሲወጣ ሄዝቦላህ ለእስራኤል መውጣት ትልቁን እውቅና አገኘ። ይህንን ተከትሎ ነፍጡን እንዲያስቀምጥ በውስጥም በውጭም ቢጎተጎትም ይህንን ሳያደርግ ቀረ። ለዚህም የሰጠው ምክንያት እስራኤል አሁንም በሼባአና ሌሎች ደቡባዊ ግዛቶች እንዲሁም በድንበር አካባቢዎች መኖሯና ስጋት መሆኗን በመግለጽ ነው። በአውሮፓውያኑ በ2006 ሄዝቦላህ ድንበር ተሻጋሪ ጥቃት በመፈጸም ስምንት የእስራኤል ወታደሮችን ገድሎ ሁለቱን አግቶ ወሰደ። ይህ እስራኤልን በማስቆጣቱ ከፍተኛ ወታደራዊ ጥቃት ፈጽማበታለች። በምላሹ የእስራኤል የጦር አውሮፕላኖች በደቡባዊ ቤይሩት እና በሄዝቦላህ ጠንካራ ይዞታዎች ላይ ድብደባ በመፈጸም 1125 ሊባኖሳውያንን ገድላለች። ከሟቾቹ ብዙዎቹ ንጹሐን እንደነበሩም ተነግሯል። 34 ቀናት በወሰደው በዚህ ግጭት ሄዝቦላህ 4000 ሮኬቶችን በመተኮስ 45,000 ሲቪሎችን ጨምሮ በድምሩ 119 የእስራኤል ወታደሮችን ገድሏል። ከዚያ ጦርነት በኋላ ሄዝቦላህ ይበልጥ እንደተጠናከረም ይገመታል። በዚህ ወቅት አወዛጋቢው የድንበር አካባቢ በሊባኖስ መከላከያና በተባበሩት መንግስታት ሰላም አስከባሪ የሚጠበቅ ሆኗል። በ2009 በተደረገው ምርጫ ሄዝቦላህ በፓርላማው 10 መቀመጫዎችን አሸንፈው በጥምር መንግስት ውስጥ ቦታ ያዘ። በዚያው ዓመት የሄዝቦላህ ዋና ጸሐፊ ሼክ ሐሰን ነስረላህ አዲስ የፖለቲካ ማኒፌስቶ ይፋ አደረጉ። በ2011 በሳውዲ አረቢያ ይደገፍ የነበረው ሳዒድ ሀሪሪ ይመሩት የነበረው የሊባኖስ ማዕከላዊ መንግስት ሲፈርስ ሄዝቦላህ ራሱን አገለለም። ምክንያቱም አራት አባላቱ በፕሬዝዳንት ሀሪሪ አባት ፕሬዝዳንት ራፊቅ ሀሪሪ ግድያ ክስ ተመስርቶባቸው ስለነበረ ነው። በ2020 የሄዝቦላህ አንድ አባል በራፊቅ ሀሪሪ ግድያ ጥፋተኛ ተብሎ በሌለበት ዕድሜ ይፍታ ተፈረደበት። ይህንን ፍርድ የሰጠው ደግሞ በተባበሩት መንግስታት የሚታገዘው ልዩ የፍርድ ሸንጎ ነበር። ሄዝቦላ በስደት የሚኖሩና ከፍተኛ ሀብት ያካበቱ አባላቱም በአሜሪካ፣ በአውስትራሊያና በአውሮፓ እንዳሉት ይጠረጠራል። ከዲያስፖራ የሚያገኘው እርዳታ ከፍተኛ የገንዘብ አቅምም እንደፈጠረለት በብዙዎች ይነገራል። ጤና ይስጥልን። ይህ ቁም ነገር ሚዲያ ነው። ትኩስ መረጃዎችን፣ የኪነ ጥበብ ዜናዎችንና ልዩ ልዩ ማህበራዊ ጉዳዮችን በየዕለቱ ለመከታተል የቁም ነገር ሚዲያ የዩቲዩብ ቻናልን subscribe ያድርጉ። ቪዲዮቻችንን ደግሞ like ና share በማድረግ ቤተሰብ ይሁኑ። ቁም ነገር ሚዲያ Official ብለውም በቲክቶክ follow ያድርጉን። ከልብ እናመሰግናለን። ቁም ነገር ሚዲያ ለቁም ነገር እንሰራለን።